ለሰበሰቡ እናመሰግናለን። ክቡር የጤና ቢሮ ኃላፊም ለሰጡን ማብራሪያ፣ አጠር ያለ ማብራሪያም እናመሰግናለን። እንደ ግንዛቤ ያው ታውቋቸዋላችሁ፣ ግን ለማስታወስ ያክል ግን አንዳንድ መፈተሽ ያለባቸው ጉዳዮች ላይ ሀሳብ ለመስጠት እሞክራለሁኝ። ዘሪሁን እባላለሁ። ከዘውዲቱ መታሰቢያ ሆስፒታል ነው የመጣሁትኝ። ጥራቱን የጠበቀ ሕክምና ለመስጠት quality ውም ይሁን quality ው የጠበቀ ሕክምና ሰጥተን ሀገራችን የተሻለ ደረጃ ለማድረስ የሕክምናው ዘርፍ የተሻለ ነገር እንዳለው እናምናለን። ይሄን ለማድረግ ደግሞ ዋናው የሕክምና ባለሙያ ተዋናይ የሆኑ የባለሙያዎቹን ችግር ምንድን ነው፣ የባለሙያዎቹን ግዴታ ምንድን ነው፣ የባለሙያዎቹን መብት ምንድን ነው የሚለው ነገር ላይ ምናልባት ታውቋቸዋላችሁ። ግን እኛ ውስጥ ስላለን የተሰማንን ያየናቸው ነገሮችን ግን ለማንሳት እሞክራለሁ። ምናልባት ከጓዶች የተነሱ ነገሮች አሉ። ያቺ ነገር ላይ ግን ይሰመርባት። እቺን ምንድናት? የቤቷ ጉዳይ። ቤቷ ምናልባት ማብራሪያ ለመስጠት ሳይሆን በቃ እኛ በአብርሃም ማስሎ hierarchy የ triangle መሰረት እየጠየቅን ያለ ነው። Physiological need ኡ ነው እየጠየቅን ያለ። ቤት የለንም። ኮዬ ፈጬ ሄደን ተከራይተን መጥተን center ቦታ ለመስራት አልቻልንም። ያ ሁሉ ቦታ የምንሄደው ለምንድን ነው? ቅናሽ ቤት ለመከራየት ነው። Center ላይ እኮ 3500 ደሞዜ ነው። በ2500 ብር ተከራይቼ በ1000 ብር መኖር አልችልም። ስለዚህ primary need ኣችን አልተፈታም። ከሌላችሁ እንኳን በክራይ ቤት ስጡን ነው፣ አራት ነጥብ እያልን ያለ። በክራይ እንኳን ስጡን። ከእርሶ በፊት ቅድም እንደተገለጸው የነበሩት ከንቲባ ለተወሰኑ ባለሙያዎች ከ3000 በታች ደሞዝ ያላቸው በክራይ ሰጥተዋቸው ቢያንስ ማስተንፈሻ የሚሆን ነገር አግኝቶ የሚኖሩ ባለሙያዎች አሉ። እኛም ምናልባት ቤት እንኳን መስጠት ካልቻላችሁ በክራይ እንኳን ስጡንና እፎይ እንበል። Transportation በሌለበት ሁኔታ ዳር ላይ ወጥተን ተከራይተን 2 ሰዓት ተኩል ደግሞ ስራ አልገባህም ብለን ባለሙያ መክሰስና ሌላ ጉዳይ ላይ መግባት ከባድ አይደለም ወይ? Public service 2 ሰዓት ተኩል ገብታችሁ ስራ መስራት አለባችሁ ይላል። ይሄ ባለሙያ ከሩቅ ቦታ ተከራይቶ ከኖረ even ለ public service በማይመች ሁኔታ በየሽንቁሩ የተከራየ ባለሙያ 2 ሰዓት ተኩል ገብቶ ስራ መጀመር እንዴት ይችላል? ስለዚህ የቤቱ ጉዳይ በደንብ ሊሰመርበት ይገባል የሚል ነገር አለኝ። ቀጣይ career በተመለከተ የተነሱ ነገሮች እንዳሉ ሆነው የቢሮ ኃላፊውም እንዳሉትም የእኔ ጥያቄ ግን መሰረታዊ ጥያቄ ማን ነው እንዲቆም ያደረገው ነው። ማን ነው እንዲቆም ያደረገው ነው። ሲቀጥል ከቆመ በኋላ ደግሞ አሁን ጤና ሚኒስቴር የገለጸው ነገር አለ። ከግንቦት 1 ጀምሮ ይጀምራል ተባለ። ለምንድን ነው ባኩስ እንዴት እንደቆመ ስለማናቅ ከቆመበት ጀምሮ መከፈል ካለበት ከቆመበት ጀምሮ ነው። ትክክለኛ አካሄድ ላይሆን ይችላል። Public service ሲጠየቅ አላቅም ይላል። ጤና ሚኒስቴር ሲጠየቅ አላቅም ይላል። ሌላው ሲጠየቅ እየሄድንበት ነው እያየ ነው ይላል። የእኔ ፍራቻ ደግሞ እየሄድንበት ነው እያየ ነው ሳያውቁት አልፎት እንዳይሆን የሚል ፍራቻ አለኝ። So ስለዚህ መጀመር ካለበት ባኩንም ሊታሰብበት ይገባል የሚል አንድምታ አለኝ። ሌላው የ risk allowance ቅድም ስለተገለጸ ብዙ ማብራሪያ አልሰጥም። Risk allowance እና የሙያ አበል መለየት አለበት። አንዳንድ ቦታ ይሄንን የተመታታበት ሁኔታ አለ። የሙያ አበል ምንድን ነው? የ risk allowance ምንድን ነው? እኔ 470 ብር really hepatitis B ብጋለጥ፣ HIV ብያዝ 470 ብር ያሳክመኛል ወይ? ደሞዜ 3000 ብር ነው፣ 470 ብር ያሳክመኛል ወይ ነው። ይሄን የተጋላጭነት አበል አግኝታል ተብዬ እኮ በዛው መጠን ቢሮክራሲ ይበዛብኝ። ስለዚህ ሊሰመርበት ይገባል የሚል ነገር አለኝ። ሌላው የትርፍ ሰዓት በተመለከተ አፈጻጸሙ እንዴት ነው መሆን ያለበት? አንድ ባለሙያ በቀን 8 ሰዓት መስራት አለበት። ይሄ የ public service ህግ ነው። ነገር ግን ሕክምና ላይ ስንመጣ ግን ለየት ይላል። ባለሙያው ውሎ አድሮ እንደገና ውሎ ነው የሚሄደው። ስለዚህ medico legal issue ም ከዚህ እንደሚመጣ መታሰብ አለበት። አንድ ባለሙያ ውሎ አድሮ ሲውል error ን በዛው መጠን ይመጣል። እንቅልፉን አጥቶ overnight ጨረቃ በመሰለ ቤት ምንም አይነት እረፍት ሳይኖር እየሰራ ያለ ባለሙያ እረፍት እንኳን የማያገኝበት ሁኔታ አለ። ስለዚህ እንደ ከተማ ምክር ቤት የወጣው አንድ ባለሙያ ምን ያክል ሰዓት መስራት አለበት፣ ምን ያክል ሰዓት ማረፍ አለበት የሚለው ነገር ላይ ግልጽ የሆነ ነገር ቢቀመጥ ደስ ይለኛል። ሌላው የጤና መድን በተመለከተ እኛ ባለሙያዎች ነን፣ እያከምንም ራሳችን መታከም ግን አልቻልንም። ይሄ ምናልባት ከዚህ በፊት የተነሳ ነገር ስለሆነ ብዙም ማብራሪያ ላለመስጠት እንደነ ኢትዮ ቴሌኮም፣ ሌሎች መስሪያ ቤቶች ብናይ ሁሉም ወጪያቸው ተሸፍኖላቸው ከሀገር ውጭ እንኳን ባይሄዱ በ private ሁሉም ነገር ተሸፍኖላቸው እስከ መታከም ድረስ ይደርሳል።
እኛ single thing diclofenac እንኳን ማግኘት የማንችልበት ሁኔታ የሚያጋጥመን ጊዜ አለ። ስለዚህ እያከምን ጤናችንን ራሳችን መጠበቅ ሳንችል ለሰው ለሌሎች ተጋልጠን ራሳችን በራሳችን ላይ ሌላ ችግር ፈጥረን stress burnout ውስጥ ወጥተን ከጤናው ውጭ የምንሆንበት ሂደት ስላለ በዚህ ጉዳይም ላይ ሊሰመርበት ይገባል የሚል ነገር ለማስቀመጥ እፈልጋለሁ። ሌላው transportation public health ማነው public service ለሁሉም የ public servant public service አዘጋጅቷል። ይሄ public service እንደየሙያችን የተለየ አይደል። ለምሳሌ ጠዋት 12 ሰዓት ከ45 ይጠብቀኛል፣ ማታ እንደገና 12 ከ45 ይጠብቀኛል። እኔ ግን ምወጣው እንደዛ አይደለም፣ ምገባውም እንደዛ። ምናልባት ምገባበት ሰዓት በዛ ሁኔታ ቢሆንም አወጣጤ ግን እንደዛ አይደለም። እንደ ሙያችን ሁኔታ ቢሆን ግን የተሻለ ነው። እኛ በዓላት እንሰራለን፣ ቅዳሜና እሑድ እንሰራለን። ነገር ግን public service ቅዳሜና እሑድ አይሰራም፣ የበዓላት ቀን አይሰራም። ስለዚህ በራሳችን ተጠቅመን ነው ስራውም እየሰራን ያለ ነው። ስለዚህ ይሄ የ public service ጉዳይ እንደ ሙያችን ሁኔታ ቢሆን የተሻለ ነገር ይሆናል ብዬ አስባለሁ። ሌላው የባለሙያ ጥቅማ ጥቅም በተመለከተ ፌዴራልና አዲስ አበባ የተለያዩበት ሁኔታ አለ። ለምሳሌ አዲስ አበባ ላይ ስንመጣ በቃ አንድ ነርስ ሆኖ ወይም midwifery ሆኖ ከወጣ በቃ ዘላለሙ ነርስ ሆኖ ይኖራል። ፌዴራል ላይ ስንሄድስ ነርስ ከሆነ update አድርጎ የመማር ምናምን የትምህርት እድሎች አሉ። እንደ ከተማ ግን እኛ ጋር እንደ ከተማ የትምህርት እድል አይመጣም። ስለዚህ የአሰራር ክፍተቶች አሉ ፌዴራል ላይና አዲስ አበባ ላይ። ይሄ ምናልባት ከሕክምናው አንጻር አንዳንድ ነገር ማንሳት እንችላለን። ለምሳሌ ዘውዲቱ ላይ ብንመጣ አንድ ICU ማሽን ነው ያለው። ፌዴራል ላይ ብንሄድ ግን ከአምስት በላይ ICU ማሽኖች አሉ። ዘውዲቱ ማዕከል ላይ የሆነ ሆስፒታል ይሄ ሁሉ patient ሲያስተናግድ፣ በአንድ ICU ማሽን ሲያስተናግድ፣ ፌዴራል ደግሞ ምናልባት እንደ scope ኡ በአምስትና ከዛ በላይ ማሽን ያንን patient ያክማል። ተጠያቂነቱን በዛው መጠን ይመጣል። ስለዚህ እዚህ ጋርም ሊተኮርበትና ሊሰመርበት ይገባል የሚል ነገር አለኝ። ሌላው የባለሙያዎች ችግር አንዱ ምንድነው ብለን ስናስብ motivated የሆነ ደስተኛ ሆነ የሚሰራ ባለሙያ ከፈለግን ሰራተኛው motivate ማድረግ ግዴታ ነው። Motivated የሆነ ሰራተኛ በሌለበት situation compassionated respectful care የሚሰጥ ባለሙያ መቅረጽ ከባድ ነው፣ ከባድ ነው። ያልረካ ባለሙያ ሰው እንዴት ሊያረካ ይችላል? At least በተወሰነ መጠን ግን ጥቅማ ጥቅሙን አክብረን ባለሙያውን እንኳን በአንዱ መንገድ እንዲረካ ስናደርግ patient ኡም በዛ መጠን satisfy እየሆነ ይሄዳል። ምናልባት ጥቅማ ጥቅም ስላገኘ አይደለም ባለሙያው እዛ ጋር satisfy ነው። የህሊና ስራ ነው አንዱ ሕክምና የህሊናም ስራ ስለሆነ የባለቤትነት ስሜት ወስደን የምንሰራቸው ነገሮች አሉ። አሁንም እዚህ ጋር ስናወራ እኛ እንደ ባለሙያ የባለቤትነት ስሜት ምን ይዘን እንሂድ፣ እናንተ እና አመራር ደግሞ ምን ይዛችሁ ትሄዳላችሁ የሚለው ነገር ላይ በደንብ focus አድርጌ ለመናገር እፈልጋለሁኝ። ሌላው አስተዳደራዊ ችግሮችንና ተቋማዊ አንዳንድ ችግሮችን ለማንሳት ያክል safe የሆነ environment እየሰራንም አይደል። ጥቅማ ጥቅማችን እንኳን ባይከበር safe የሆነ environment እንዳንሰራ ያደረገን ነገር ምንድን ነው? ምናልባት እንደ ተቋሜ እንዳለሁበት ተቋም ለማንሳት ያክል ዘውዲቱ ውስጥ ብትመጡ ሶስት ውጫዊ የሆነ ክፍሎች አሉ። ውጫዊ የሌላ ግለሰብ አዲስ አበባ ዩኒቨርሲቲ መጥቶ ዘውዲቱ ውስጥ building ሰርቷል። ማን ነው እያስተማረ ነው። አይን ሕክምና Indian Eye Care ግቢ ውስጥ አለ፣ ተዘግቷል። ምንድን ነው ሲባል ይህን ነበር ነው እያየነ ነው። ቅድም እንዳልኳችሁ ታልፎ እንዳይሆን አላቅም። እስካሁን ድረስ እነዚህ ክፍሎች ተዘግቶ ወይም ደግሞ ይሄ አሁን ምሳሌ አይን ክፍል ብናይ አይን ክፍል ተዘግቶ ነው ያለው እስካሁን ድረስ። በምን ሁኔታ ምን ላይ እንደደረሰ አናቅም። አዲስ አበባ ዩኒቨርሲቲ public health ኡ አይ እናት ውጪ እያደረች ነው። የሁለተኛው እድገትና ትራንስፎርሜሽን አንዱ አጀንዳ እኮ የእናቶችንና የህፃናትን ሞት እንቀንስ ነው። ይህንን እያለን ደግሞ በዚህ angle ደግሞ አንድ እናት 4 ቀን ውጪ ታድራለች። ባደረችበት ቀን ደግሞ ልጁ በእናትየው ማህፀን ውስጥ ይሞታል። ተጠያቂነቱ ወዴት ይመጣል? ወደ ባለሙያ ይመጣል። ስለዚህ ማህበረሰቡ እኛ ላይ ነው ጣቱ እየጠቆመ ያለው። ማህበረሰቡ እኛ ላይ ነው ጩቤ እየመዘዘ ያለው። ማህበረሰቡ ዱላ እየመዘዘ ያለው እኛ ላይ ነው። ለምን? ሚዲያ ላይ የሚነገሩ ነገሮች አንዱ factor ነው። ሚዲያ ላይ አንድም እናት በወሊድ ምክንያት መሞት የለባትም የሚል መፈክር አለ። ይሄ ለማድረግ በቂ አልጋ ያስፈልጋል። በስምንትና በዘጠኝ አልጋ 670 እናትና ከዛ በላይ እንድትገላገልና እንድትወልድ ማድረግ በጣም ከባድ ነው። እንደ ዘውዲቱ ብናየው፣ እንደ ዘውዲቱ ድጋሚ ልንገራችሁና public health ኡ እዛ ያስተምራል። ልቀቅ ሲባል አልለቅም። አንዱ ጋር ሲገባ አንዱ ቢሮክራሲ ያበዛል፣ አንዱ ጋር ሲሄድ አንዱ ቢሮክራሲ ያበዛል። እናት ግን እዛ ጋር 4 ቀን ያለምን ምክንያት 4 ቀን ተኝታ አልጋ ስላጣች ብቻ 4 ቀን እዛ ጋር ትተኛለች። ድንገተኛው ላይ ብትሄዱ ሰውን ረግጣችሁ ነው የምታልፉት።
ሰውን ረግጣችሁ። ስለዚህ ምን ላይ ሆነን ነው እያከምን ያለ ነው? Quantity ው ላይ ነው ወይስ quality ው ላይ ነው focus እያደረግን ያለ? Nursing school እዛ ውስጥ አለን። አንድም nursing school ኡ building ኡ ተጀመረ። ምንድነው ችግሩ? የከተማ ልማትና ኮንስትራክሽን ቤቶች ማን ነው ጽህፈት ቤት ነገሩ እያየው ነው፣ እያሰራው ነው ይባላል። ግን እስካሁን ድረስ ቆሟል። አንድም መፍትሄ የሌለው ነገር። 24 ሰዓት ግን ስንጦዝ የምናድረው እኛ ነን። ስለዚህ እነዚህ ጉዳዮችን ልትረዱን ይገባል። እኛም 24 ሰዓት exhausted ሆነን ማደር የለብንም። በእንደዚህ አይነት ጉዳዮች አልጋ የለም ተብለን መደብደብ የለብንም። እኛም አልጋ ኖሮን እናገልግል። እኛ ደሞዛችን ቢያንስ ለማገልገል ነው። ሳይማር ያስተማረን ማህበረሰብ ለማገልገል ነው እዚህ ጋር ቃል ገብተን የመጣን። ነገር ግን እነዚህ ችግሮች ግን ሊፈቱልን ይገባል የሚል ነገር ምናልባት እንደ አንድ ሀሳብ ሊወሰድ ይገባል የሚል ነገር ነው ያለኝ። ሌላው PFSA የሕክምና እቃዎች አቅርቦት ላይ በተለይ የእቃዎች functional ያለመሆን አንዱ ችግር ነው። ለምሳሌ የደም ግፊት መለኪያው መሳሪያ ብታዩት use and throw ነው። በዛው መሳሪያ ለክተን በዛው መድኃኒት እንሰጣለን። ትክክለኛ ያልሆነ እኮ measurement ላይሆን ይችላል እኮ። ዛሬ ለክተንበት ነገ የሚበላሽ መሳሪያ ምን ብለን ነው በዚህ ማከም የምንችለው? ጥራቱ የጠበቀ መሳሪያ አለ ወይ ሲባል ዛሬ እንጠቀምበታል፣ ነገ fade ያደርጋል። ዛሬ ያለው መድኃኒት ስንል ነገ ደግሞ የለም። ስለዚህ እዛች ጋር ያለው ችግር ትንሽ ቢታይ የተሻለ ነገር ይሆናል ብዬ አስባለሁ። ሌላው ምናልባት እንደ ተቋም እንደ ዘውዲቱ ግን በተለይ ይሄ የክፍል ጥበት ምንም ሊፈታ ያልቻለ ተቋማቶች ብናያቸው አንዳንዶቹ አዳዲስ building የተሰራላቸው አሉ። አንዳንዶቹ ደግሞ አሮጌ building ኦች ናቸው። አብዛኞቹ ዘውዲቱ ብትሄዱ ያፈሳል። እኔ የምሰራበት ክፍል ላይ ላይ ያፈሳል። ምንድነው ሲባል እየተጠና ነው፣ እንዲህ እየሆነ ነው። አንድ ቀን ላያችን ላይ እንዳይፈርስም እየፈራ ነው። ስለዚህ በዚህ ሁኔታ ነው እያገለገልን ያለው። ወደ ድንገተኛ ማዋለጃ ብትሄዱ ፈረስ ሊወልድበት በማይችል መልኩ እናት እዛ ውስጥ ትወልዳለች። በዚህ ሁኔታ እያገለገልን ነው ያለ ነው። በዚህ ሁኔታ risk ውስጥ ተጋልጠን ነው እየሰራን ያለ ነው። ስለዚህ ሊሰመርበት ይገባል የሚል ነገር ነው ያለ። ሌላው በመጨረሻ አንድ ማንሳት የምፈልገው ነገር ይሄ የእቃ ግዢ process ላይ መቼም ከአንድ ወረዳና ከአንድ ክፍለ ከተማ እኮ ሕክምና ተቋም ይለያል። የእቃ ግዢ process ኡን ስናየው አንድ ወረዳ ወይም አንድ ክፍለ ከተማ በሚከተለው process መሰረት እንዲህ ሆኖ ጨረታ እንዲወጥቶ ከዚህ በኋላ እንዲህ እየተባለ ሕክምናው ለራሱ የሚስተጓጎልበት ሁኔታ አለ። ስለዚህ አፋጣኝ እርምጃ ለመውሰድና አፋጣኝ መፍትሄ ለማምጣት ይሄ የግዢ process ኡ ላይ መፍትሄ ሊመጣ ይገባል፣ ሊሰመርበትም ይገባል የሚል ነገር አለኝ። በመጨረሻ ያቺ ነገር ይታሰብበት። አመሰግናለሁኝ።
አንስቷል። ይሄ የሆነበት ምንድን ነው? ገቢና ወጪ ስላልተጣጣመ ነው። ስለዚህ ገቢ ብቻ ስንል ደግሞ ሌላው ምን መታየት አለበት? የገበያ መረጋጋት መታየት አለበት። ስለዚህ የገበያ መረጋጋት ላይ በደንብ እንዲሰራልን እላለሁ። ሌላው ምንድን ነው? ጤና ባለሙያው ያው የቤት ጉዳይ እያለ ነው። እኔም አልደግመውም። At least የክራይ ቤት ክራይ ማግኘት የሚቻልበት ሁኔታ፣ እንዲሁም ደግሞ ለጤና ባለሙያው ብድር የሚመቻችበት ሁኔታ ቢኖር። ሌላው ምንድነው? ከአቅርቦት ጋር በተያያዘ አቅርቦት ላይ ያው የ capacity ስራዎች መሰራት አለባቸው። Capacity build መደረግ አለበት። ከዚህ ጋር ደግሞ እንዳለ ሌላ መሰራት አለበት። የሎጂስቲክ ስራ፣ ፈጣን የሆነ ሎጂስቲክ ያስፈልጋል። አንድ እቃ forecast ተደርጎ እኛ ጋር እስከሚደርስ ድረስ የአገልግሎት ዘመኑ ያው ቢያንስ 6 ወር 7 ወር ይጨርሳል። በመንግስት ብቻ ሳይሆን በግሎችም ጋር ስንሄድ ማለት ነው። እንደ ሀገር ስናየው የሎጂስቲክ ሁኔታው የ shipping ሁኔታ መፋጠን መቻል አለበት። አንዳንድ ጊዜ አቅራቢዎች ተወዳድረው ያለን ጉምሩክ ላይ ነው ይላል። ከዛ ቀን እየጨመረ ሲሄድ የሂሳብ ሁኔታ ይጨምራል። ስለዚህ እዛ ላይ በደንብ መሰራት አለበት። ሌላው ደግሞ ሁል ቀን ብዙ product ኦች imported ናቸው። 80%፣ 70% product ኦች imported ናቸው። ከ imported ባለፈ ያው foreign currency ችግር አለ። ያንንም at least ለመቀነስ manufacturer መስፋፋት መቻል አለበት እንደ ሀገር ማለት ነው። እና የ manufacturer ሁኔታ መታየት አለበት ማለት ነው። ሌላው ማንሳት የምፈልገው ከሕክምና መሳሪያ ጥራት ጋር የተያያዘ ነው። የሕክምና መሳሪያዎች ጥራት አላቸው፣ ችግር አላቸው። ከዛም ባሻገር ከተበላሹ በኋላ የመሰራት አቅማቸው ውስን ነው። ስለዚህ የሕክምና መሳሪያ ላይ ሲሰራ የተበላሸን ለመስራት ከትምህርት ቤት ጀምሮ መሰራት አለበት። ዩኒቨርሲቲዎች ላይ የሚማሩ ተማሪዎች የሕክምና መሳሪያዎች ስራ ብለን የምንለው የሚያዩት ሆስፒታል ሲመጡ ነው።
ስለዚህ ዩኒቨርሲቲ ላይ ይሄ መሰራት አለበት ማለት ነው። ሌላው የሕክምና መሳሪያ ተበላሽቶ የምናስወግድበት ቦታ አጥተናል። ከዛም ባሻገር ደግሞ እንደ አዲስ አበባ አንድ ቦታ ዋና አንድ የሆነ ሁሉንም የምናስወግድበት እንዲሁም ደግሞ ሁሉንም የምናሰራበት ቦታ ቢኖር፣ የሚሰራበት የሕክምና መሳሪያዎች የምናሰራበት ነገር ቢኖር። ሌላው ስለ outsource ነው የምለው። ያው outsource በራሱ advantage አለው፣ disadvantage አለው። በአሁኑ ሰዓት ግን outsource ኦች disadvantage ኣቸው እየታየ ነው። በሆስፒታል ጥበቃ ላይ ስንሄድ ጥበቃ outsource ተደርጎ ያው ጥበቃ ባለበት መዘረፍ አለ። ጥበቃው አስተማማኝ አይደለም። ከዚሁም እስቲ advantage አለው፣ disadvantage አለው። ይሄ ቢጠናበት እና ቢታይ። ሌላው ከ infrastructure ጋር በተያያዘ infrastructure የዘውዲቱ ሆስፒታል catchment የሚይዘው የታካሚዎች ቁጥር ብዙ ነው። ሆስፒታሉ ሲመሰረት ለአንድ service የተባለው አሁን ወደ 13 service ከዛም በላይ ወደ 16 እየደረሰ ነው። ስለዚህ ያለው catchment ለሆስፒታሉ ከሚሰጠው ጋር የተጣጣመ አይደለም። ዘውዲቱ አካባቢ ብዙ ፈርሰው ታጥረው የተቀመጡ ቦታዎች አሉ። ስለዚህ ልክ እንደ ዘውዲቱ አይነት ሌላ ዘውዲቱ መገንባት መቻል አለበት። ከዚህ ጋር ደግሞ አሁንም እዛ ጋር አንድ staff ሲናገር ተናግሮታል። አሁንም ድጋሚ የምለው የዘውዲቱ የፍሳሽ ጉዳይ እልባት ይፈልጋል። አመሰግናለሁ።
እኛ ችግራችን ገንዘብና ደሞዝ ላይ ብቻ አይደለም። ችግራችን ከጤና መስሪያችን ከጤና ድርጅቶቻችን ይጀምራል። ጤና ድርጅቶቻችን ሲሰሩ ሲገነቡ ተመልካች የላቸውም፣ ባለሙያ አልሰራቸውም። በአዲስ አበባ ከተማ ቢያንስ ቢያንስ ባልሳሳት 90 ያህል የጤና ድርጅቶች ተቋቁመዋል። አንድ አይነት ፕላን ያላቸው ፓይለት ተብሎ ጤና ድርጅቱ ገና ሲመሰረት ሊያወያዩን የተወካዮች ምክር ቤቶች ምናምን በየቦታው ይዞሩ ነበር። ሀሳቡን ተናገር። ቀዳዳ slab ያለበት ዘመን ላይ ደርሰናል። ቀዳዳ slab፣ ቀዳዳ ቆርቆሮ እንጂ ቀዳዳ slab አላየንም። ኢንጂነር ካካ ያፈሳሉ፣ ሽንት ያፈሳሉ፣ ውሃ ያፈሳሉ። በጣም ብዙ ችግር አለ። ሲሰራ ቤቱ በሲሚንቶ ቀጥሎ በ tiles በኋላ በሴራሚክ። ለምን ባለቤት የለውማ፣ የሚያየው የለም። ያንን ገንዘብ የሚካፈሉ ሰዎችም አሉ። አንድ ጤና ድርጅት ሲሰራ ለምንድን ነው ፕላን የሌለው? ይገርማቸዋል። እኛ ጤና ባለሙያ ሆነን ሽንት ቤት የለንም፣ ውሃ የለንም፣ እጃችንን ታጥበን አንወጣም፣ መብራት የለም። አሁን እንደውም እግዚአብሔር ይመስገን ከተማ አስተዳደሩ ከየቦታው እየተለመነም ጤና ቢሮም ብዙ ችግሮች ስለሚያመጡ ጀነሬተሮች እየተሟሉልን ነው። መብራት ሲጠፋ emergency አንሰራም። ይሄ የታየ ጉዳይ አይደለም። የሚያመን የእኛ ጥቅማችንና ጥቅማችን ብቻ አይደለም። እየፈረሰ እየተቆረቆረ የሚሰራ ቤት ውስጥ የኔ ገንዘብ አለ፣ የኔ ደሞዝ አለ፣ የዘመዶቼ ደሞዝ አለ፣ የቤተሰቦቼ ደሞዝ አለ። ዛሬ ሲሚንቶ ነበር ይቆረቆራል፣ tiles ይሆናል፣ ይቆረቆራል፣ ሴራሚክ ይሆናል። ውሃው አይሰራም። ትልልቅ ታንከሮች በየፎቃችን ላይ ተሰቅለዋል። ውሃ አይመጣልንም። አራተኛ ድረስ cleaner ኦቻችን ውሃ ተሸክመው ይሄዳሉ፣ ያጸዳሉ። ብዙዎቹ ስለሚታመሙ ምን ይሆናል፣ ስራ ይተዋሉ። በጣም የሰራተኛው turnover ኡ ከባድ ነው። በተለይ ይሄ ጥበቃን ጽዳትን ምናምን ብታዩ ለምንድን ነው አሰልቺ ነው። ጤና ባለሙያው እጁን ሳይታጠብ በአልኮል ጠራርጎ ወደ ቤቱ ይገባል። ይሄ ሊታይ ይገባዋል። ተጠያቂ መሆን ያለባቸው ሰዎች ካሉ፣ መጠየቅ የሚገባቸው ሰዎች ካሉ መጠየቅ አለባቸው። አሁንም በስራ ላይ ያሉ ቤቶች አሉ፣ እየተቆረቆሩ ያሉ፣ ውሃ ሽቅብ እንዲፈስ እየተደረጉ ያሉ ሰዎች አሉ። ፍሳሽ ሽቅብ ይፈሳል። ይሄ ለማን ነው ችግሩ? ለእኛ ነው። ሰራተኛውን ሂድና ሽንት አምጣ እንዲህ ስንል ምን ሽንት ቤት አላችሁና? እውነቱን ነው። ጤና ድርጅት ላይ ተቀምጠን የዚህ አይነት ነገሮች ያማሉ። ምንም ጥያቄ የለው፣ ግን ተመልካች የለውም። ሌላው ጥያቄ ምንድን ነው? አንድ ነርስ 2500 ብር፣ አንድ BSc 3700 ብር። ምናችን ነው ደሞዛችን መነሻችን? ከምሬ ነው። ግን ሰራተኞቻችን 3000 ብር ማይክፈል፣ እኔ ልክፈል እሷ ትከፍለኝ፣ እንዴት ይደረግ? ከምር ነው የምነግራችሁ። አዎ አማራጭ የለማ። ያቺ እናት ትዳር ትይዛለች፣ ትወልዳለች። ያቺ ባለሙያ የግዴታ ልጇን ለሰራተኛዋ ጥላ ስትመጣ ያንን እንደምትከፍለው night ም አድራ መከራ አይታ ትከፍላታለች። ነገር ግን night ስናድር ደግሞ 36 ሰዓት እንውላለን። ሐሙስ የገባች እናት ሐሙስ ውላ ሐሙስን አድራ አርብ 10 ሰዓት ቤቷ ትሄዳለች። Is that fair? ልክ ነው? እቺ ሴት ብትሳሳት፣ ሴቷ ብቻ አይደለች፣ ምናልባት ወደ ሴቶች አድልቼ ይሆናል እንጂ ወንዱም ያው ነው። ቢሳሳት እንቅልፍ ቢጥላቸው ይፈረዳል? የተሳሳተ መድኃኒት ብንሰጥ ይፈረዳል? ብንሰለች ብናመነጫጭቅ ይፈረዳል? አይፈረድም። ይሄንን የሚወስኑብን ቁጭ ብለው ቢሮ ቁጭ ያሉት ሰዎች ናቸው። ሊያዩን አልቻሉም፣ ሊመለከቱን አልቻሉም። በዚህም በዛ ተብሎ ደግሞ career ቢኖረን career ኣችን ተቀነሰ። እኛ እኮ ጭማሪ አልጠየቅንም እኮ፣ የነበረው structure ይቀጥልልን ብቻ ተነስቶ career ተቀነሰ። ይሄ ሁሉ ችግሩ ምንድን ነው? ወረዳም ብትሄዱ፣ ክፍለ ከተማም ብትሄዱ፣ somebody ጋ ብትሄዱ ጤና ባለሙያ አይደለም ሰርቶ የመጣ ሰው ቢሆን፣ በጤና ባለሙያ ስራ አልፎ የመጣ ሰው ቢሆን feel ያደረገው ነበር፣ ይሰማው ነበር፣ ያውቀው ነበር። ይሄ ህመማችን ነው። ሌላ አሁን 10 ክፍለ ከተሞች አሉ። ቢያንስ በአንድ ክፍለ ከተማ 10 ጤና ጣቢያዎች አሉ። እኔ ሀሳብ ሰጣለሁ ስርስሩን። ለምንድን ነው አንድ ክፍለ ከተማ አንድ diagnostic center ሊከፍት ይችላል? እንደ አልትራሳውንድ ያለ፣ እንደ ኤክስሬ ያለ፣ ትንንሽ ደግሞ ላብራቶሪ ያሉ diagnostic center ቢከፍት የእናትየውን ገንዘብ፣ የሰውየውን ገንዘብ፣ ኢኮኖሚያቸውን ወደ መንግስት እናገባው ነበር። ለአንዲት ሴት pap smear አሰሪ፣ FNA አሰሪ፣ ኤክስሬ አሰሪ፣ ለአንድም ሰው አንድ TB patient TB X-ray ተነሳ ስንለው የት ነው የምንልከው? ግል ቤት። ለምን ያንን አንድ ክፍለ ከተማ ምንድን ነው የጠፋው? የሚያሳልጠው ሰው ነው የጠፋው። ችግሩን የሚያየው ሰው፣ የሚያመቻቸው ሰው ነው የጠፋው። Awareness ኡን የሚፈጥር ሰው ነው የጠፋው። ይሄ ቀላል ነው። ቢለመንም አንድ center መስራት ይቻላል። ችግር የለውም ነበር። አሁንም ወደፊትም ይሄ ይታሰብበት። በዚህ አጋጣሚ አንድ laundry ሰራተኛ ልብስ አታገኝም። የሚገርማችሁ ነገር ጋውን አታገኝም። የጋውን ጨርቅ አታገኝም። በምኗ ትጠብ? ደም አጥባ፣ አተትን አጥባ፣ ብዙ ብዙ ነገር ሰርታ ጋውን ለብሳ ጋውን አታገኝም። በአጠቃላይ በጤና ድርጅት ላይ ያለው መመሪያና መመሪያ እዳሴ ያስፈልገዋል፣ ይታደስልን። ሌላ ሰራተኛን በተመለከተ JJ ተባለ። አቤት አቤት JJ JJ፣ በቃ ኮሚቴ JJ ኮሚቴ፣ ኮሚቴውም ስልችት አለ። በእውነት አንዳንዴ ተደብቀንም እንሄዳለን። አዎ፣ ሰማይ የሚከፍትልን መስሎን ነበር። ሌሎቹም እንዲህ አስበው ነበር። ከባለሙያው በፊት እንደውም አስተዳደር ሰራተኞቹ በጣም JJ ሞቷል፣ ተቀብሯል፣ ቁርጣችሁን እወቁ ተባለ። አሁን ደግሞ ደረጃ እድገት ተብሎ ሌላ ነገር መጣ። ስልጠናውን ወሰድ፣ document አስገባል፣ አስለጥፍ፣ ምንም የለም። ለምንድን ነው የምንወሻሸው? በእውነቴን ነው የምለው። እኔ አሁን ብትመጡ ካርድ ክፍል ሰው የለንም፣ አይቀመጥም ሰው። ተነስተን ባለሙያዎች ሩህሩህ ጥሩ ባለሙያዎች ካሉ ተነስተው ካርድ ክፍል ገብተው ካርድ ያወጣሉ። ፖሊስ ይጠራል፣ ድብድብ አለ። ሰው ስለሌለ የሰራተኛውን ሁኔታ የጤና ባለሙያውን ጤና ድርጅት ጤና ባለሙያው ብቻ አይደለም እየተጎዳ ያለው፣ ሁሉም ናቸው። Cleaner ኦቹ ስንቶቹ cleaner ኦች stick አጋጥሟቸዋል። በ needle ይወጋሉ፣ በሄፓታይተስ በምን ከስራ አንጻር ከዛ ጥለው ይሄዳሉ። መሻሻል አለበት። የተወሰነ ነገር መንግስት ሊያይ ሊደጉም የሚገባው ነገር አለ። ከዚህ በተጨማሪ አሁን ደግሞ ምን ተጀምሯል? PHCU የሚባል ነገር ተጨምሯል። PHCU primary health care unit is that best እንስማማለን። ግን ማህበረሰቡ አውቆታል፣ ተወያይቷል። Awareness ኡ በቴሌቪዥን ተሰጥቷል። ምን ቴሌቪዥኑ እኮ አሁን ስለ HIV ስለማያወራ HIV የት ደርሷል? ቢያንስ በቀን ሁለት ሰው new positive ይገኛል። የዚህ አይነት ወሬዎችን ጤና ጥበቃም ይሁን መንግስትም ይሁን አንድ ተቋም የጤና site ከፍቶ ይሄን awareness የሚሰጥበት። PHCU ሲባል ግማሽ staff ስራ ይወጣል።
ጤና ጣቢያው ላይ ያለው ግማሽ staff ስራ ይወጣል ይሄዳል፣ PHCU ሊሰራ ግማሽ staff ይቀራል። በግማሽ staff የነበረ ስራ መስራት ይቻላል ወይ? ብዛት ነው ጥራት ነው እየሰራን ያለ ነው ምንድን ነው? ይሄ አሳሳቢ ነው። PHCU ወይ ራሱን ችሎ ከ health extension ኖች ጋር ተዋቅሮ ራሱን ችሎ አንድ መምሪያ ኖሮት ቢሰራ ጥሩ ነገር ሊሰራ ይችል ነበር። ወይንም ደግሞ ባለው ሰራተኛ ላይ ሰራተኛ ቢጨምር ጥሩ ነበር። ነገር ግን 30 ሰራተኛ ቢኖር ብታምኑም ባታምኑም 15 ሰራተኛ ወዴት ይሄዳል? ወደ field ይወጣል። ከዛ በኋላ ያለው ሰው ይጠገረራል። አንዱ ያንዱን ሊያሳስት ይችላል። ችግር አለ፣ ችግር የለም ማለት አንችልም። ሰራተኛው ደግፎታል፣ አልደገፈውም? ደግፋቸዋል። በቃ ህዝቡ ደግፎታል። ህዝቡ ደግፎታል፣ አልደገፈውም? እዛ ያላከምሽኝ እዚህ መጣሽ፣ በሯን ጥርቅም። ትክክል ነው። ለምን መሰላችሁ? ለምን መሰላችሁ? እዚህ ስትመጣ አላስተናገድኳትም፣ ሰው የለንም፣ ስራ ሞልቷል ምናምን ሂጂ ብያታለሁ። ስለዚህ ቤቷ ሲሄድ ልክ ነው። ጤና ጣቢያ ስመጣ መቼ አስተናገዳችሁኝና ነው ቤት የምትመጡት? ሰው በሩን ይዘጋል። Awareness ኡ አልተሰጠም። ፕሮግራሙ ተጀመረ፣ awareness ኡ አልተሰጠም። ምንድነው የሆነው? የጤና ስራ መሞከሪያ፣ የደቡብ አፍሪካ፣ የኮሪያ፣ የምናምን መሞከሪያ ሆነናል። እኛ professional ኦች ነን። ለተሰጠን ነገር ወደ ኋላ አንልም፣ እንሰራለን። ግን የምንሰራው ስራ ውጤታማ ሲሆን ደግሞ ደስ ይለናል። ሰው አክመን ስናድን ደስ ይለናል። ሄደን ግን ሰውን ቢያለን ብለን ለምናወራው ስራ ያመናል። ይሄ ይስተካከል። ከዚህ በተጨማሪ ምንድን ነው reagent የለም፣ reagent የለም እንደተባለው BP ው ዜሮ ነው። አንድ ሰው ከተለካበት በሁለተኛው የለም። Monitoring ይሰቀላል፣ false ነው። ይህንን የሚያመጡ ሰዎች ወይንም የሚገዙ ሰዎች even መልሶ እንኳን መጠገንና መውሰድ የማይችሉ ሰዎች ያቀርባሉ። ለምን? ወይ ጤና ቢሮ የራሱን ኮሚቴ አዋቅሮ የሚገዛበት መንገድ ይኑር። አለበለዛ ደግሞ አንድ mechanism ካልተፈጠረ BP apparatus የለም፣ ማመን ያቅታቸዋል። ሰውን በቃ ይቅርታ እንዲህ ስንል ለዚህ ነው እዛው ግል ቤት ሄዳሉ። መስራት ሳያቅተን ምን ሆንን? ወረድን። ጤና ጣቢያውም ወረድን፣ እኛም ወረድን፣ ተሰደብን። ሰው ይሰድበናል። አንድ ቀን ልንገራችሁ፣ አንድ ቀን ማታ አንድ ሰውዬ ልጁን ይዞ መጥቶ ሽጉጥ አውጥቶ፣ በእውነት ነው የምናገር፣ ሽጉጥ አውጥቶ ልጄን clean አርጊ ብሎ ልጁን አጸድቶ መኪናውን አስነስቶ ይዞ ሄደ። የሚከሰተውን አስቡ። ስለዚህ ከለላ የለንም። ጤና ጣቢያዎቻችን በዱላና በኮብል ድንጋይ ነው የሚጠበቁት። ማንም ምንም የለው። ስለዚህ please ጤናውን እዩት። Health extension ኖች ይለቃሉ፣ ይለቃሉ፣ ይለቃሉ። አንድ ነገር ፍጠሩ። ወይንም እነኚህ ሰዎች የተወሰነ ዓመት ያገልግሉና ወደ ጤና ይግቡ፣ ወደ ጤና ወደ nursing ኡ ወደ ቤት ይግቡ። ወይንም ደግሞ እነኚህ ሰዎች ይማሩና ወደ ቢሮ ይግቡ። አንድ mechanism ይፈጠር። ጥሩ ስራ ይሰራሉ ጤና extension ኖች። ስለዚህ የተሳለጠ የተሳሰረ ነገር ይኑረን። ጤና ኃላፊያችንም እዚህ ተቀምጠዋል። እንደው ከዓመት አንዴ እንዴት ናችሁ፣ ምን ችግር አለ ይበሉን። የሚያናግረን ሰው የለም። ያለው ችግር እዛው ያልቃል። Even ከክፍለ ከተማ የክፍለ ከተማ ኃላፊ መጥቶ አያናግረንም፣ አያየንም። የሚያቀን ሰው የለም። ግን እንሰራለን፣ እናገለግላለን። አሁንም ወደፊትም እናገለግላለን። ጥያቄያችን የደሞዝ ብቻ አይደለም። ከደሞዝ በተጨማሪ ብዙ ችግሮች አሉን። ትንሾቹ ተነግረዋል። ብዙዎቹ ስለተነገሩ ነው። ብዙዎቹን ባነሳ ደስ ይለናል። Career ማን አቆመው? ሲቪል ሰርቪስ፣ ሲቪል ሰርቪስ ማን አቆመው? አዲስ አበባ ጤና ቢሮ። ሁለቱ በጣም ሲራኮቱ ነበር ለብዙ ጊዜ። 2 ዓመት ሙሉ ኮሚቴ አለ፣ ያንን ይዞ የሚንቀሳቀስ። እኔ ያልምጣ እንጂ አለው ከኋላ እኔም። ያንን 2 ዓመት ሙሉ ይከራከሩ ነበር። አባከና ያላቸው ሰው የለም። ለምን ሊባሉ ቢገባ ኖሮ እርሶ ጋር እንመጣ፣ ክቡር ቆንጆ እና ደጉ ሚኒስትራችን ጋር አንሄድም፣ አናስከፋም። በእውነት ስለዚህ እኛም አናስከፋቸውም፣ እሳቸውም አያስከፉንም ነበረ። ስለዚህ ይሄ ልምድ ይቀጥል። ይሄንን ልምድ አስቀጥሉ። ጥሩ ነው። ጤናውን እንሰራለን፣ አንደክምም፣ እንደግፋለን። ግን ምን እናርግ? ከህዝቡም ተመካከሩ፣ ከእኛም ተመካከሩ።
መስራት ሙያችንን ወደነው ገብተን አሁን ግን እየተቆጨን አለን። እኔ እንኳን ችግር የለውም፣ ግን ለልጆቹ ለወጣቶቹ ሙያቸውን እንደወደዱት እንዲቀጥሉ አበረታቱ። አመሰግናለሁ።
ችግሮቼ እህቴ ተናግራቸዋለች። እኔ የሚሰማኝ ከዚህ ቀደም ሌላ ጤና ጣቢያ ነበርኩኝ። አሁን ነው በቅርብ ጊዜ ወደ አሁን ያለሁበት ተቋም ላይ ያው እሱን በተመለከተ ነገር ትንሽ ለማብራራት እሞክራለሁ። ጤና ተቋሙ ያው ቅድም እንደተባለው ፓይለት ጤና ጣቢያ ከተባሉት ውስጥ አንዱ ነው። ግን ፓይለት ጤና ጣቢያ የሚያስብለው አንድም ምግባር የለውም። አንድም class ኦቹ ራሱ ሲሰሩ በጣም ጠባብና ፕሮቶኮሎቹ ያሟሉ አይደሉም። ውሃ የላቸውም። ውስጥ ላይ ሽንት ቤት ራሱ ምንም ነገር የላቸውም። እኛ በ swab ነው አልኮል ተጠቅመን ነው ውጪ ስንወጣ ነው እጃችንን የምታጠበው ሁላ። እና ጤና ጣቢያው ከእቃ አንጻር ራሱ በልመና ከኮች ከመድኃኒት ጤና ጣቢያውን መጥቀስ ካስፈለገኝ ቅሊንጦ ጤና ጣቢያ ይባላል። አብዛኞቻችሁን የምታውቁት ጤና ጣቢያው ማን ነው? ቅሊንጦ ጤና ጣቢያ ማረሚያ እንጂ ጤና ጣቢያ ያለ ላይመስላችሁ ይችላል። ጤና ጣቢያም አለው። በመቶ ማለት ለብቻው የቆመ ከሩቅ እዩኝ እዩኝ የሚል ብቻውን ያለ ካጠገቡ ምንም ነገር የሌለው ጤና ጣቢያ ነው። በእውነት ነው የምላችሁ፣ በጣም ነው የሚያሳዝነው። Even ጥበቃ ላይ ለደህንነታችን ምናልባት በሚዲያ ተከታትላችሁት ሊሆን ይችላል። አንድ ጊዜ አንዲት እህታችን በጩቤ ተወግታለች። Midwifery ነች። ባለሙያ ከባለሙያ ጋር ተጋጭተው ነው ይሄንንም ክስተት የተፈጠረው እና ጥበቃዎች እንኳን መሳሪያ የላቸውም። ጤና ጣቢያው በጣም መታየት የሚገባው ጤና ጣቢያ ነው። ከ material አንጻርም ባለሙያዎቹ በጣም እናሳዝናለን። እውነቴን ነው። መሸነጋ ለስራው እንጥራለን። እንደተባለውም አንድ ነገር የለውም፣ አንድ ነገር የለውም። ከጤና ጣቢያው ግብአት በላይ ባለሙያው ነው ያለው። ባለሙያው ሙሉ በሙሉ ተሟልቶ አገልግሎት የሚሰጥበት በሽተኛም አለ። ግን በሽተኛው ከላብራቶሪ ከክፍል አንጻር ራሱ ብናየው quality ውን ያሟላ አይደለም። ፋርማሲውንም ብናየው እንደዚሁም quality ውን ያሟላ አይደለም። እዛ ክፍል ላይ ምን የሚያምር ነገር አለ ብትሉኝ የወላድ ክፍል ብቻ ነው። የወላድ ክፍል ብቻ ክፍል መስሎ የሚታየው ማለት ነው። ስለዚህ በተቻለ መጠን የጤና ቢሮ ኃላፊውም ቢጎበኙን በዚህ አጋጣሚ መልካም ነው። Supervision ይመጣሉ ከክፍለ ከተማ። Supervision በሚመጡ ሰዓት አብዛኛውን ጊዜ እንናገራለን፣ ግን ይዘው የሚሄዱት comment ኣችንን እንጂ solution አያመጡልንም። ስለዚህ ቢታይልን መልካም ነው ላለው። ሌላው የጤና ባለሙያ እንደ መምህር እንደ ሌሎች ሰራተኞች መልሳችንን ሊመለስልን ይገባል። መብታችን መረገጥ መቻል የለበትም። ምክንያቱም እኔ አሁን የ7 ዓመት የስራ ልምድ አለኝ። Chief clinical nurse ነኝ። ግን still ያለሁት ከክፍለ ሀገር ስመጣ በ0 ዓመት ነው የተቀጠርኩት በ1900 ብር እና ይሄ ህይወቴን አይቀይረውም። Just ሙያዬን ስለምወደው ነው። አብዛኞቻችን የጤና ባለሙያ በፍቅሩ ነው የምንኖረው እንጂ ደሞዙ እያጠገበን or የሚሰጠን ጥቅማ ጥቅም እያረካን አይደለም። እና እዚህም ጋር መልስ ሊመለስልን ይገባል። ለምንድን ነው እንደ ሌላው ባለሙያ 6 ወር ካገለገልን በኋላ የስራ ልምዳችን የማይያዝልን? ይህ ነገር ትኩረት ሊሰጠው ይገባል።
እድሉን ሰጥታችሁን መድረኩን ተመቻችቶልን እዚህ ስለመጣን እጅግ አድርገን ነው የምናመሰግነው። ከኮሚቴዎቹ እህቴ እንዳለችው አንደኛዋና ዋነኛዋ እኔ ነኝ። ይሄ ሁሉ ችግር የተፈጠረው፣ ይሄ ሁሉ በሽታ የመጣው፣ ከበሽታዎች ሁሉ በሽታ የመጣው public service ነው። ዶክተር ያውቃል ይሄ ፊታቸውን አዙረው እነሱ ጋር ከመሄድ ይልቅ መድኃኔዓለም ቤት መሄድ ይቀላል። በቃ በቀላሉ ብዙ ነገር በራቸውን ሄደን ስናንኳኳ እኛ ሳንሄድ በራቸውን የሚዘጉብንና በስልክ ሁሉን ነገር የሚጨርሱት እነሱ ናቸው። ከዶክተር ታቦር ጀምሮ የተሰራ ነው ስራ ስራ አይደለም፣ ግን ሁሉም ቦታውን ለቀቁት። የእኛን ችግር ግን ሁሉም አበላሽተው ነው የሄዱት። አሁንም ጊዜው ረዥም ነው ብለን እኛ አሁንም አናምንም። እንዲህም ሮጠን ይህንንም ስለተሰማን ደግሞ እግዚአብሔርን ነው የምናመሰግነው።
ዶክተር ዮሐንስ ብዙ ነገር ያውቃል። ከእሱ ጋርም ብዙ ነገር አውርተን deal ለማድረግ አቅሜ አይችልም እስከሚለን ድረስ ነው በቃ ይሄደንበት የነበረው። ስለዚህ በእርሶ በኩልም አሁንም ይሄ ችግር አይፈታም ብለን ይፈታል ብለን እናስባለን። አሁንም ቢሆን ግን እስከ ወዲያኛውም ቢሆን እኛ ከ public service ኡ መውጣት አለብን። በቃ public service ኡ የእኛ አይደለም። እንደ ሌላው ተቋም እንደ ሌላው እንትን አይደለንም። እኛ ጤና ተቋም የተለየ ነው። መለየታችን ግን መታሰብ አለበት። ብዙ ነገራችን የሚበላሸው፣ ህይወታችን የሚበላሸው፣ ስራችን የሚበላሸው public service ኡ ስላለን ብቻ ነው። እድሉ ስለተሰጠኝ አመሰግናለሁ።
አዲስ አበባ ላይ ከምንም በላይ የትኩረት አቅጣጫው priority ው ጤና ነው የአዲስ አበባ። ምናልባት ይሄኛውን ወርደን በደንብ ስላልተነጋገርን ትኩረት ያጣ እንዳይመስላችሁ። ምክንያቱም አዲስ አበባ እንደ አዲስ አበባ አዲስ አበባ ውስጥ ያለውን ነዋሪ ብቻ አይደለም እያገለገልን ያለ ነው። በተለይ ሙያ በዚህ ሙያ ላይ ያላችሁ ሰዎች መላው ኢትዮጵያ ውስጥ ያለው ሰው መጥቶ ይታከማል። ስለዚህ አሁን የምናወራው አዲስ አበባ ውስጥ ስላለው ነዋሪ ብቻ አይደለም ማለት ነው። እና በዚህ ደረጃ ጫና እንዳለ አውቃለሁ። በእያንዳንዳችሁ ላይ ratio ከሚያሳየው በላይ ነው የአዲስ አበባ። ክልሎች ላይ አሁን ratio ዎቹ አንድ ሰው ለ1000 ከዛ በታችም የሚያሳየው የኛ ሀገር አዲስ አበባ ላይ ግን ከዛ በታች ነው። ምክንያቱም የአዲስ አበባ ነዋሪ ብቻ ሳይሆን የምታገለግሉት ከክፍለ ሀገር የሚመጣውን ሰው ስለምታገለግል ጫናው ትልቅ ነው። እኔም እረዳለሁ ማለት ነው። እረዳለሁ ብቻ ሳይሆን የኔ ታናሽ ዶክተር ነው ከቤተሰብ ማለት ነው። ነርስም በዛው ልክ። ስለዚህ ይነግሩኛል። አንዳንዴ ስንገናኝ እንደ ወንድም እንኳን ባልነግርህ እንደ ሙያ ልንገርህ። ምክንያቱም ሰው ለባለሙያ ለዶክተሩ ብዙ ነገር አይደብቅም አይደለ? ለዶክተር በተለይ የሚደበቅ ነገር የለም ስለሚባል ለነርስም እንደዛው። ስለዚህ ሁሉ ነገሩ ስለምናገር አንዳንድ ጊዜ ስንጣላ እኔና እሱ ሳንግባባ ስንቀር አይ አሁን የወንድምነታችን ትተን እኔ እንደ ሙያተኛ ልንገር ይለኛል። እና I am to that extent understanding what is really in this institution። ስለዚህ የኛውን institution reform፣ ህዳሴ፣ whatever you call it፣ አዲስ አበባ ላይ አማራጭ የለንም ይሄኛውን ተቋም ከመቀየር ውጭ ማለት ነው። ለምን እንደዛ የምናደርገው? የአዲስ አበባ ነዋሪ the best health system ስለሚያስፈልገው the best። አዲስ አበባ ላይ ክልሎች ላይ ለክልሎች ለምሳሌ ትምህርት የመጀመሪያ ሊሆን ይችላል። Priority number one ሌሎች ክልሎች ሌሎች ከተሞች set ሊያደርጉ ይችላል። ለአዲስ አበባ ግን priority number one is health። መነሻዎቹ ብዙ ናቸው። ነገር ግን ጊዜም ስላሌለ detail ውስጥ መግባት የለብንም። ግን that's the priority number one we set already and we working on it። አሁን ዮሐንስ አንዳንድ ነገሮችን ዝም ብሎ roughly ያነሳ እንጂ to extent እያንዳንዱን ሆስፒታል በከተማ ስር ያለው ስድስት ሰባት ያለውና ጤና center ኦችን እንዴት አድርገን እንደሚቀይር business flow ራሱ ማለት ነው። Institutional reform የሚያስፈልግ ከሆነ number one ቢሮ በሙያተኛ መመራት አለበት፣ ሙያውን የሚያውቅ። ስለዚህ የዮሐንስ አንደኛው ስራው ከዚህ በፊት ጋውን ለብሶ እንደናንተ ሲቸገር ስቃውንም ስበላ የነበረ ሰው ቢሮውን የመቀየር ታሪካዊ ኃላፊነት አለበት። ሁለተኛ ሆስፒታሎችን የሚያስተዳድሩ አስተዳዳሪዎች ከዚህ በፊት ሹመት ነበር፣ ትክክል ነው። አሁን እየሰራን ያለነው professional base ሆኖ merit መሆን አለበት ብዬ የማምን ሰው ነው። ለምን እንደዛ የሚሆነው? ሙያ መከበር አለበት። ዶክተሮችን ሰብስቦ አንድ ሰው ቋንቋቸውን ካልቻለ ይቸገራል። ዶክተሩ አይደለም የሚቸገረው፣ ሰውየው ራሱ ይቸገራል። አንዳንድ ጊዜ construction ቢሮ ስትመጡ ኮንትራክተሮችን ሰብስቦ ሙያተኛ ያልሆነ ሰው ሲናገር ይቸገራል። ይሄኛው ለሁሉም ይሰራል። ስለዚህ አሁን እየሰራን ያለን detail reform institution ከመቀየር ጋር ሙያን ማዕከል መሰረት ያደረገ ስራ እንሰራለን። ይሄኛው ትክክለኛ ተገቢ ጥያቄ ነው።
እንቀበላለን ብቻ ሳይሆን ይሄኛው አመት ሳያልቅ እንጨርሰዋለን እንደ ከተማ። ምክንያቱም ፖለቲካ ተቋማት ላይ ሆስፒታል መግባት የለበትም ካላችሁ እሱም መከልከል አትችሉም። It's influx ነው። ለምንድን ነው የማይገባው ብትሉ እኛ እንኳን አጥር ብናጥር እናንተ እንኳን አጥር ብታጥሩ ይገባል። ሰው ነው እና እዛ ውስጥ ያለው interest አለው። To the extent ግን እኛ መጠንቀቅ ያለብን ሙያተኛ ሆኖ ኃላፊነቱን ተረክቦ እዛ ጋር የሚቀመጥ ሰው number one ለሙያው ቅድሚያ የሚሰጥ፣ number two, number three ሄዶ ሲያስፈልገው ግን ከዛ system ውጭ ያለውን የራሱን ቢዝነስ እንዲሰራ ከማድረግ ውጭ እኛ እንደናንተ የፖለቲካ ላቦራቶሪ የለም፣ ታውቃላችሁ። እኛ አንተ የፖለቲካ አባል አይደለህም ብለን ብናስገባ ውስጡ ተቀርቅሮ ያለው አንድ ቀን መውጣቱ ስለማይቀር የፖለቲካ ላቦራቶሪ የለም። ነገር ግን ማድረግ የምንችለው ሙያተኛ፣ ሙያውን የሚወድ ጥሩ ዜጋ ደግሞ እንዲመደብ እናደርጋለን። ጀምረናል። በተለይ አንዳንድ ቦታ ላይ ዩኒቨርሲቲዎች በ professional career በውድድር ከሆነ health center እንደዚህ የማይሆኑበት ምንም የሚያግደው ነገር ምንም፣ ይሄኛውን እናደርጋለን። ሌላው ብዙ ነገር አንስታችኋል፣ ደግሞም ትክክል ነው። አንዳንድ ነገር detail እያየ ስለሆነ ብዙ ነገር መናገር ፋይዳ የለውም። እንደዛ ነው ማለት ነው። የ health institution መሰረተ ልማት ህንፃዎችን መገንባት፣ በህንፃዎች ውስጥ ያሉትን መሰረተ ልማቶችን መዘርጋት፣ እውነቱን ለመናገር አንዳንድ ሆስፒታል ብትሄዱ ለኮንዶሚኒየም የተገነባ ነገር ግን ደግሞ መንግስት ሲቸገር መሳሪያና ሰው ያስገባበት የሚመስል ሆስፒታል አለ። ምንም ጥያቄ የለውም። አንዳንዱ እንደተባለ የዘውዲቱ በብዙ ጊዜ በሚዲያ ሲተላለፍ ስለነበር ይታወቃሉ። ውሃ ያፈሳል ይታወቃሉ እነዚህ። ስለዚህ እንዴት አድርገን ከትንንሽ center እስከ tertiary ሆስፒታል እንዴት አድርገን እንሰራለን? Tertiary ሆስፒታል ደግሞ መንግስት መስራት አለበት ወይስ ባለሀብት እንዲሰራ አድርገን ሙያተኛ እዛ ውስጥ እንዲሰራ አድርገን፣ መንግስት ግን መጫወት ያለበት ነገር መጫወት አለበት። እሱም የራሱ philosophy አለው። አንዳንዱን ከዚህ በፊት በለመድነው ልክ መስራት አንችልም። ለምሳሌ ጥቁር አንበሳ ብትወስዱ ጥቁር አንበሳ is the best institution ዩኒቨርሲቲ ስር ያለው ማለት ነው። ነገር ግን management ኡ፣ service ኡ the whole is crippled already። ስለዚህ በጣም institutionally ትላልቅ ሆስፒታሎችን፣ tertiary ሆስፒታሎችን መንግስት own ማድረግ አለበት ወይስ ኦፕሽኖች አሉ? ኦፕሽኖች አሉ። ኢትዮጵያውያን ሆኖ በጣም የተሳካላቸው ዶክተሮች አሉ፣ ከሀገር ውስጥም ከሀገር ውጭ። ከእነሱ ጋር ስናወራ አንዱ option የመጣው መንግስትና ባለሀብት አንድ ላይ ሆነው በአጋርነት የሚሰራቸው ስራዎች አሉ። ሁሉም ነገር መንግስት መስራት ስለማይችል አሁን ያው ሁላችንም ብናጠፋም ብናለማም የጋራ ሀገር ስለሆነ በጋራ ስለሰራን ማንንም መክሰስ ስለማንችል ነው እንጂ ቅሉ አንዳንድ ቦታ ላይ መንግስት መግባት አልነበረበትም፣ እውነቱን ለመናገር ማለት ነው። ግን ሆኗል። ከዚህ በኋላ ግን ያንን ስህተት እንዳንደግም ካልሆነ በስተቀር ሁሉንም ነገር መንግስት ሰርቶ ማቅረብ የለበትም። በተለይ ይሄኛው የ health institution ኑን transform ከማድረግ ጋር የምንሰራው ስራ detail document አለ። አንዳንዱ ከተማው ላይ ያለው ጫና ትኩረትን ይስብና ወደ ሌላ ወስደሃል ካልሆነ በስተቀር number one አዲስ አበባ ላይ ጀምር ነው የ health institution reform ማድረግ ነው። እዛ ውስጥ የእያንዳንዱ ግለሰብ care structure በሉት ምን በሉት whole አሁን የምታነሱት ነገር ዶክተር በደንብ ስለሚያውቅ ሙያተኛም ስለሆነ ከ public service ም ከምንም ከምንም በላይ የእሱን ነው የሚሰማው ነው። Public service ን ተው፣ እሱ እስካለ እሱ ያመነበትን ነው የምናደርገው። Public service ግን structure ኡን መጨረሻ approve ስለሚያደርግ እነሱ ጋር ደግሞ ይሄዳል። ስለዚህ ሁሉም ነገር ፈላጭ ቆራጭ public service ነው ብላችሁ ከወሰዳችሁ ትሳሳታላችሁ። ሀሳቡን የሚያመነጨው digest የሚያደርገው እራሱ ቢሮ ነው። ከዛ በኋላ ከሚመለከተው አካል ጋር ይነጋገራል። ለ approval ወደዛ ይሄዳል። ስለዚህ አንዳንድ ጊዜ energy ያችሁን የማይሆን ቦታ ስትጨርሱ እንደዛ እንዳታደርጉ። ምን ማለት ነው? በፊዚክስ ይሄ ያው የሳይንስ ተማሪዎች ስለሆናችሁ ግድግዳ ብትገፉ ባይንቀሳቀስ ስራ አልሰራችሁ፣ መግፋታችሁ ግን አልቀረም ማለት ነው። እንደዛ እንዳይሆን አንዳንዱን ጤና ቢሮ አለ። ከጤና ቢሮ ጋር እንድትነጋገሩ ለማድረግ ነው። የጠየቃችሁት ጥያቄዎች already ስለያዝን፣ ለምሳሌ የዘውዲቱ ሆስፒታል በዛ ዙሪያ ያሉትን የጀመርናቸው አሉ። ለምሳሌ አንድ ህንፃ እዛ ውስጥ አለ ተዘግቶ ያለበት የአይን ሕክምና ይባለው፣ እሱን NGO ነበር የያዘው፣ አስለቅቀናል። ሌሎችንም ስራ ዩኒቨርሲቲም ከሆነ ከያዘ ለከተማው ጥቅም የማይውል ከሆነ እናስለቅቃለን። ለእኛ ከባድ አይሆንም ማስለቀቁ፣ መሰረተ ልማት ለእናንተ መዘርጋት። ነገር ግን አንዳንድ ነገር ደግሞ መረዳት አለባቸው። ለምሳሌ የደሞዝ፣ የጥቅማ ጥቅም፣ የቤት፣ ለምሳሌ ዛሬ ዝም ብዬ እንዲታጨበጭቡ ብፈልግ አደርጋለሁ ብዬ እወጣለሁ። That's not my nature፣ nature አይደለም እሱ። በከተማ ደረጃ 120,000 ሰራተኛ፣ አስተማሪ በሉት፣ የጤና ባለሙያ በሉት፣ ፖሊስ በሉት፣ public servant በሉት፣ ሁሉም እኩል work burden አለው የለውም? ሁሉም እኩል ደሞዝ ያገኛል ሊሆን አይችልም። Priority ለሁሉም እኩል ተሰጥቷል አልተሰጠም? ስለዚህ ምንድን ነው እያደረግን ያለነው? ፓኬጅ አዘጋጀን። በ public service በካቢኔ የሚመራ ሙሉ ለሰራተኛ የሚሆን ፓኬጅ አዘጋጀን። ፓኬጁን ግን አሁን የአደረጃጀት ስራ እየሰራን ስለሆነ አደረጃጀቱን ጨርሰን ሰራተኛ ተመድቦ ሲያልቅ ፓኬጁን ሙሉ በሙሉ release እናደርጋለን። አሁን ፓኬጁን ቀደም ብለን release ብናደርግ ሊፈጠር የሚችለውን ነገር ታውቃላችሁ። ሁለተኛ 120,000ውም ሰው ሁሉም ቤት የለውም ብዬ ደግሞ አልወስደውም፣ አግኝቷል፣ እናንተም ትናገራላችሁ። ስለዚህ እሱን clearly መለየት አለብን። እናንተም ተባበሩ፣ ያለው ሰው አለው ማለት ነው። ኮዬ ፈጬም ይሁን አራብሳም ይሁን ሰበታም ይሁን ቡራዩ ይሁን ያለው ሰው አለው ማለት ነው። ቀጥሎ ግን ያሌለውን ነው እንዲኖረው እንዴት እናደርጋለን? እሱን detail አልነግራችሁም። የቤቶች ቢሮ ሰናይት አለች ቁጭ ብላ እየሰራች እንዴት አርጋ እንደምታዳርስ፣ ቤት ነው የምትሰጠው፣ መሬት ነው የምትሰጠው፣ ገንብታ ነው የምትሰጠው፣ አስገንብት እንትኑ detail modality ዎች አሉ። ያንን modality ስንጨርስ ቁጭ ብለን እንደዚህ እንነጋገራለን። ከዛ ባሻገር ግን ዝም ብዬ አዎ እንደዛ እናደርጋለን ከሆነ ነገ ስመለስ ደግሞ አይ ብለህ ነበር ልክ እንዳላችሁ አይሆንም። እንደዚህ መድረክ ላይ ቃል አይገባም። መድረክ ላይ የሚደረገው ምንድን ነው? እንነጋገራለን፣ ትክክለኛ ሀሳብ እንወስዳለን፣ ያልሆነውን እነግራችኋለን፣ ቤት ተመልሰን እንሰራለን። ስንጨርስ እናገኛችሁና ይሄኛውን ጨርሰናል፣ ይሄኛውን እናደርጋለን ነው የምንለው። ሌላ ከአዲስ አበባ አንጻር ጤና ላይ በተለይ በደንብ እንድትረዱ የሚፈልገው ወንድሜ እዛ ጋ አንስቷል። እውነት ነው። ክቡር ጠቅላይ ሚኒስትሩ ተናግረዋል። ይሄንን መጨረስ ነበረባችሁ። እውነት ትክክል። ለምሳሌ ለአዲስ አበባ የሚሰራው ክቡር ጠቅላይ ሚኒስትሩ የተናገሩት ለአንድ ክልል ላይሰራ ይችላል። ለምሳሌ እኛ ቀደም ብለን ጨርሰናል። ግን እንደ ሀገር እሳቸው መናገር ስላለባቸው የጠበቅናቸው ነገሮች አሉ። አዲስ አበባ ቀደም ብሎ ቢያስኬድ ሌሎች ክልሎች ይጮሃሉ። ምክንያቱም አንድ አይነት ዩኒቨርሲቲ ስትማሩ ስለነበር ማለት ነው። አዲስ አበባም ሰራችሁ፣ አንደኛው ክልል ብትሰሩ ሙያ ሙያ ነው። ስለዚህ አንዳንዱን hold ያደረግነው እንደዚህ አይነት መድረኮች እስከሚመቻቹ ድረስ ነው። አሁን መንገዱ ተከፍቷል፣ እኛ እንሰራለን። አንዳንድ ነገር ደግሞ ቃል የማንገባቸው ነገሮች አሉ። እንደ ሀገር ማሰብ ያለብን ደግሞ ስለ ዘር ልንገራችሁ። ዘር ሁለት ጊዜ ይታያል ይባላል። አንደኛው ስዘራ ዘሪው ራሱ ነው የሚያውቀው። ምክንያቱም ነገ ሊሆን የሚችለውን ነገር ዘሪው ብቻ ነው አምኖ አፈር ላይ የሚጨምረው። ሌላኛው ሰው የሚያይ መቼ ነው? በቅሎ አድጎ ሌላ ነገር ሲሆን ነው። ሁለት ጊዜ ይታያል ይባላል። አሁን እየሰራን ያለነው ዘር እየዘራን ነው። ይሄኛውን ዘር ሁሉም ሰው ማየት አይችልም፣ ወይም ደግሞ ማየት አይፈልግም። ለምሳሌ የጤና institution ከአዲስ አበባ መጀመሪያ ስንረከብ ምስቅልቅሉ የጠፋ መስሪያ ቤት፣ አንዱ headache የሆነበት ሙያተኛ የሆነ ሰው ፖለቲካውንም በደንብ እስከሚያውቅ ድረስ institution ኑ take over እስከሚያደርግ ጊዜ ወስዶበታል። ከዚህ በኋላ ግን ለሱ ሩጫ ነው የሚሆነው። ይህንን ግን አላያችሁም እናንተ። እነ ከተማም ይሄንን እዩ። አንዳንድ ነገር ትንሽ ማየት አስፈላጊ ነው እንደ ሀገር።
ባለፈው ጊዜ አሁን ክቡር ጠቅላይ ሚኒስትሩ ሲናገሩ ካዜና ባዶ ነው፣ ተስፋ ብቻ ነው የተቀበልነው ያሉት ትክክል። እኔም ደግሞ የለም። በዚህ መድረክ ላይ ውሸት መናገር አያስፈልግም። የእኛ ፋይናንስ ቢሮ እዚህ ያለ፣ የእኛ ካቢኔዎች አሉ። ስንቀበል የመንግስት መስሪያ ቤት የለም፣ ዕዳ በዕዳ ነው የሆነው ነገሩ። ወዴት እንደምንሄድ እንኳን የማናቅ ሰዎች ነበሩ። It was full of cripple። ያንን መቀየር ያስፈልጋል። እስከታች መነጋገር ያስፈልጋል። እንደዚህ ቁጭ ተብሎ። ስለዚህ እውነቱን ለመናገር አዲስ አበባ ከተማ ደግሞ በራሱ በጀት ብቻ ስለሚተዳደር፣ ከፌዴራል የምናገኘው አንድ ሳንቲም ስለሌለ፣ በዚህኛው በጀት ዓመትም አንድ ቁጭ ብለን እየሰራን ያለ ነው የጤና አጠቃላይ ጤና ተቋማትን መቀየር ስላለብን የባጀቱ number one የሚሆነው የጤና። ይህንን እናንተ ለማስደሰት አይደለም። ኃላፊነት ስንረከብ አንዱ ያልነው የከተማው ችግር ውሃ ነው፣ ቤት ነው፣ ትራንስፖርት ነው፣ አጠቃላይ ማህበራዊ የሆኑ አገልግሎቶች ላይ ነው። አሁን የዛሬ 11 ዓመት የከተማ ነዋሪ የነበረበት 3 ነጥብ ሚሊየን right now ማመን ያቅታቸዋል። አንዳንድ ቁጥር ብነግራችሁ ገና SCCA approve ስላደረገ or national መታወቅ ስላለበት ነው። አንዳንድ ቁጥር ዘግናኝ ነው ከተማ ውስጥ ያለው። ስለዚህ ውሃ እያቀረበን ያለ ነው nearly 50%። እሱም የዛሬ 11 ዓመት በተሰራው census ነው የምናቀርበው። Transportation እንዳነሳችሁት ከጠዋት ጀምሮ እስከ ማታ ሰልፍ ነው። ዳቦ ሰልፍ ነው። ዘይት ሰልፍ ነው። ይህንን ሰልፍ እንደምንቀይር አምናለሁ። I have that hope። ነገር ግን እንደዚህ ደግሞ አይሆንም። የተወሰነ ሰው እንደኛ እዚህ የታደለው የዚህ ታሪካዊ ኃላፊነት ጉዞ ውስጥ የገባ ሰው መስዋዕት መክፈል አለ። መተው ያለብን እየተወን፣ መጠየቅ ያለብን እየጠየቅን ካልሆነ በስተቀር ሁሉም ነገር አሁን አምጡ አሁን ካልሆነ አይሆንም። እናንተ ማላላችሁ እንደዚህ ብሎ የሚጠይቅ ሰውም ካለ ንገሩት፣ አይሆንም። የዛሬ 10 ዓመት፣ የዛሬ 20 ዓመት፣ 30 ዓመት፣ 100 ዓመት ወደ ኋላ ዞር ብላችሁ ብታዩ ሰዎች ቆሞ ኢትዮጵያ የዛሬ 100 ዓመት የት ትደርሳለች ብሎ አይቷል አላዩም ብዬ መገመት አልችልም፣ ወደ ኋላ መዞር ስለማልችል። ነገር ግን የዛሬ 10 ዓመት፣ 20 ዓመት ወዴት እንሄዳለን? ተስፋ አለን እንደምናድግ። አሁን ስለ career structure እንደዚህ በምትሰሩት ስራ የተጎጂነት ሁሉን ነገር ታነሳላችሁ አይደለም? ለምን እንደምታነሱ ታውቃላችሁ? አንደኛ እንደ ሀገር ያንን supplement ማድረግ የሚችል የሀገሪቷ አቅም ስላለ፣ የከተማውም እንደዚህ። ስለዚህ ይህንን አቅም በሆነ ሰዓት ተባብረን ይህንን መሻገር። ለዚህ ነው ስለ ዘር ነገርኳችሁ። ተጨንቀንም by the way ስለ ዘር እንግዲህ የአርሶ አደር ልጆች ስትሆኑ ይገባችኋል። አርሶ አደር ዘሩን ሲዘራ ሞልቶት አይዘራም። ልንገራችሁ፣ የሚቀጥለውን አስቦ አፈርና እግዚአብሔርን አምኖ ይዘራል። አሁን እኮ እያደረግን ያለ ነው እኛ የሚቀጥለው ትውልድ የሚቀጥለው ዘመን የተሻለ ጥሩ ይሆናል። ስለዚህ እኛ አሁን እንጎዳ፣ መስዋዕትም እንክፈል፣ እንጫጫ፣ ግን ደግሞ something has to happen። ይሄኛው ከአስተማሪዎች ጋር ስናወራ፣ ከእናንተ ጋር ስናወራ፣ ከሌላ ሰው ስናወራ እንደዚህ ደረጃ understanding የማንደራረግ ከሆነ ጥሩ አይሆንም። ለዚህ ነው በመሀል ያገኘኋችሁ እንጂ ስራውን ጨርሰን ልክ ዶክተር እንዳለው ይሄን ይሄን ሰርተናል፣ ይሄኛውም ደግሞ ነገ እንሰራለን ብለን ልክ ተናግሯል ማለት እንችላለን። ነገር ግን አንዳንድ ጊዜ እንደዚህ ተገናኝቶ ማውራትም ጥሩ ነው። እናንተም እንዳነሳችሁትና በዚህ ደረጃ አንዳንዱን መመለስ ሀሳብ መስጠት ያልፈለግኩት ስለምንሰራ ስንጨርስ ስለምናገኛቸው እንደዚህ ይሆናል እንደዛ አይሆንም ብዬ ከመናገር ጤና ላይ የምንከተለው priority number one በጀት ማስተካከል፣ አሁን የጠየቃችሁትን ነገር ማስተካከል፣ the whole የሰራተኛ ፓኬጅ ሙሉ በሙሉ effective ማድረግ እንዳለ ሆኖ institution ን መቀየር ላይ ነው የኛ አንዱ ዓላማችን። Institution ኑ ሲቀየር ግለሰቦች ይቀየራሉ። The way we manage, the way we lead ይቀየራል። አገልግሎት የምንሰጥበትም style ኣችን ይቀየራል። አሁን እንዳላችሁ መሬት ተኝታችሁ ግብአቶች በሌሉበት እንደ የት ደግሞ አዲስ አበባ ከሌሎች ክልሎች በጣም የተሻለ አጋጣሚ አለው። ብዙ ባለሀብቶች ይመጣሉ። በጋራ እንስራና manufacturing እዚህ ከተማ እንፍጠር ይላሉ። ስለዚህ ይሄኛውን እኛ ቀደም ብለን ሰርተን ማቅረብ ነው። የዳቦ ነግራችኋል፣ በዘይት ነግራችኋል። አሁን አንዱ ከተማውን እያናወጠ ያለው እንደ ከተማ ነዋሪ የምነግራችሁ ዳቦ ነው አይደለ? እንደው ስለ እግዚአብሔር በዚህ ሰዓት እኛ ዳቦ መጠየቅ የነበረብን ዜጎች ነን፣ ትውልድ ነን። አንዳንዱ እኮ ያሳፍራል። አንዳንዱ እንደው እንደ እብድ እብድ ያደርጋል። በዚህ ሰዓት ይሄ ትልቅ ነገር ስለ ዳቦ ስለ ዘይት መጠየቅ አለብን እኛ? ስለ መብራት መቆራረጥ፣ ስለ ውሃ በጣም trivial የሆኑ በጋሪዎች ዘመን እንኳን ውሃ እኮ አይታጣም። This generation ያ እዚህ ውስጥ እኮ ነው ያለ ነው። ስለዚህ ይህንን መቀየር ግዴታችን። ስለጠየቃችሁ ብቻ አይደለም፣ እንደ ዜጋም አንዳንዱን ነገር feel እንዲታደርጉ ስለፈለጉ ብላችኋል። ሰዎች ስታከሙ፣ ስታመሙ፣ ሲቸገሩ ከራሳችሁ ኪስ ብር እንደምታወጡ I understand, I know። ግን ሀገር እንደ ሀገር አንድ እርምጃ ወደፊት መራመድ የማይችል ከሆነ፣ economically መሻገር የማይችል ከሆነ፣ የ cultural revolution በእያንዳንዳችን ላይ ማምጣት የማንችል ከሆነ ዊ ካንት። አንዳንዱ ላይ የባህል ለውጥም ያስፈልጋል። እውነቱን ልንገራችሁ፣ አሁን አንድ ሰው አንስቷል። ታካሚ ራሱ ግዴታና መብቱን ማወቅ አለበት። እውነት ነው፣ እውነት ነው። መሳሪያ ስላለው መጥቶ 24 ሰዓት እዛ ከህሙም ከበሽተኛ ጋር ችግሩን የሚያይ ዶክተር፣ ነርስ የሚያስፈራራ ሰው አለ። እውነት ነው። ይሄን ምን ትለዋል? ይሄ መቼም ካላበደ በስተቀር ሰው ነው ብለህ ማመን ይከብዳል። አንዳንዱ የባህሪ ለውጥ ብቻ ሳይሆን cultural revolution ያስፈልጋል በራሳችን ላይ። እሱ ስመጣ ሁሉ ነገር ተያይዞ ይሄዳል እና ዋናው ስንገናኝ የምንሰራውን እንሰራለን። በከተማ ደረጃ የማንችለውን ደግሞ አንችልም ብለን እነግራቸዋለን። ዕዳ የለብንም። ምክንያቱም ይሄ ከተማ የጋራ ከተማ ነው። ይሄ ሀገር የጋራችን ነው። ብንለማ አንድ ላይ፣ ብንሻገር አንድ ላይ፣ ብናድግ አንድ ላይ። And we have to make sure ትልቁ ነገር ስንራመድ ወደ ኋላ የሚቀር ሰው እንዳይኖር መጠንቀቅ ነው እንጂ ዋናው ማደጋችን አይቀርም፣ ማደጋችን አይቀርም። የዳቦ ጥያቄ፣ የዘይት ጥያቄ፣ የሁሉ ነገር 1፣ 2፣ 3፣ 4፣ 5፣ 6 ዓመት ከእኛ ጋር መራመዱ አይቀርም። But we pass this አደገኛ መስመር ማለት ነው። እና የእናንተን ጥያቄ ሀሳባችሁን በጣም ነው appreciate የማደርገው። ትክክልም ነው። እኛም feel እናደርጋለን። ደግሞ ቤተሰቦቻችን የዚሁ family ናቸው። አንዳንዱም በቤትም እንሰማለን ማለት ነው። አሁን መድረክ ላይ የሰማሁትን ቤትም ሰማለሁ። ስለዚህ አንድ፣ ሁለት፣ ሶስት ብለን ዮሐን ይዘዋል። በቅርብ ጊዜ የምንመልሳቸው communicate እናደርጋቸዋለን። ፓኬጁን ለምሳሌ አሁን የቤቶች ሌሎችን ማለት ነው። ጤና ቢሮ ደግሞ ከከንቲባ ጽሕፈት ቤት ጋር መስራት ያለበትን ነገር immediately ሰርተን እነግራቸዋለን። ሌሎች ግን ጊዜ የሚፈጁ ካሉ ደግሞ እንነጋገራለን። አንችልም፣ ስለማንችል ጠብቁ እንባባላለን። በዚህ ደረጃ ስለተገናኘ እኔም ጉንፋንም በጣም ተሽሎኛል። ለነገሩ ዶክተር የያዘው ህይወት ይባላል። እኔም ተሽሎኛል። እግዚአብሔር ይስጥልን። መልካም ምሽት።